ይኸውላችሁ እንደዚህ ያደረኩበት ምክንያት፣ እንደዚህ ቤት የምንቅርቅርቅርቅር ያደረኩበት ምክንያት ማለት ነው። ምን እንደው ላሳያችሁ። ይሄ ነው። እኔ በቃ እዚህ ላይ ሁሉም ነገር ማቆም አለብኝ። ምነው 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 እንዲህ አይቱ ተቃጥዬ ነው።
እና አባቴ ሱስ እንደዚህ በሱስ ይዞታል። ምንም ምንም እንትን የሚለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብያለሁኝ። ከሰሞኑ ጥንድ ዩቱበሮች አብዛኛዎቹ ደግሞ ሙስሊሞች መሆናቸው የሚገርመው ወላሂ የቤታችሁን ገመና እያወጣችሁ በየሚዲያው የምታዝረከርኩ ማለት ነው። መግቢያው ላይ ቀንጨባ አድርጌ እንዳስመለከትኳችሁ ሀያት ዩቱብ ባሌ ሱሰኛ ሆነ፣ እንደዚህ ሆነ፣ ልጆቼ። ግን በጣም ከሚያስጠላው ነገር ደግሞ ከዩቱብ idea የሚያስጠላው ልጆቼ እንደዚህ ልጆቼ እያለ የምናሳብበው ነገር ትናንትና እሙ ሰኪና፣ ዛሬ ሀያት፣ ነገ ደግሞ አንዷ በተከታታይ እየመጣችሁ የባላችሁን የባል ገመና አይደለም ለሚዲያ ሰው ይቅርና አይደለም ለአደባባይ ሚስጥር ማድረግ ይቅርና የቤታችሁን ገመና አውጥቶ ማውራት ለእናታችሁና ለእህታችሁ እንኳን አሳልፋችሁ መናገር የለባችሁም። ወላሂ እኔ የፈለገው መወዳት ጓደኛዬ ብትሆን እንኳን ስለ ባሌ መናገር አልፈልግም። መጥፎ ነገርም ካለ ራሴ የማስተካክለውን አስተካክላለሁ በራሴ መንገድ እንጂ ለምንድን ነው ሚስጥሩ አልገባችሁም ልበል? አንድ አመት ሙሉ ያም አልፎ ደግሞ ወላሂ እጅግ በጣም ሀያት ከበፊት አልከታተላትም። ኢትዮጵያ ከገባች በኋላ ነው እኔ የእሷን ቻናል መመልከት የጀመርኩት። ግን እናት ልጅን ወሬ ሲያስተምር አግባብ ነው ብዬ አላስብም። ነውር ነው ወላሂ ከነውርም በላይ ማለት ነው። ይሄ ልጅ ብሩህ ቅንጭላት አለው። ልጁ ደግሞ ቶሎ ነገሮችን መረዳት የሚችል ቅንጭላት ያለው ልጅ ነው። ግን ቁጭ አድርገሽ የቤት ወሬ፣ የመንደር ወሬ እንደ ትልቅ እንደ አሮጊት ወሬ ከመጋት፣ አልተገባ ነገር ላይ እንዲውል ከማድረግ፣ በዚህ እድሜው ደግሞ ስለ ገንዘብ በቃ ገንዘብ ጋር ብቻ የተያያዘ እንዲሆን ከማድረግ ወደ ቅርአት ብትልኪው ኸይር ነገር እንዲማር ለእድሜው ለዚህ እድሜው የሚመጥነውን እንዲያደርግ ብታደርጊው። አሁን ደግሞ ዛሬ ደግሞ የለቀቀችልን ቪዲዮ ወላሂ ልጇ እንኳን በቃ ያንን ነገር ያለውን ችግር ልጇ እንዲያውቅ እንደዚህ ነው እንደዚህ ነው ቤቴን ላፈርስ ነው አይነት ነገር የራሴን አላማ ይዛለሁ ምናምን፣ ያ ለልጆች ከባድ ተጽዕኖ ነው የሚፈጥረው። ቢፈጠር እንኳን እንደዚ አይነት ነገር ሳይሰሙ መነጋገር ብንችል ከቻል መፍታት ካልቻልን ደግሞ ነገሮች ራሱ መጨረሻቸው ያማረ ባይሆን እንኳን ለምንድን ነው ልጆቻችን እንደዚህ አድርገን እንትን የምንላቸው ማለት የምናሰቃያቸው? ያልሆነ ያልተገባ ነገር በሚዲያ የሚወጣ ነገር ለይታችሁ የማታውቁ ለምንድን ነው? ፋሲካንም እያየዋት ነበር ሰሞኑን። ወላሂ በቃ የሆነ ባሎቻችሁን ከፍ ዝቅ በሚዲያ እንዴ ቦታ እኮ አለው። አንድ ነገር መናገር እንኳን ብትፈልጉ እርግጥ ነው የተሳሳተ መንገድ ሲሄድ እያያችሁ ዝም በሏቸው አይደለም። የፋሲካ ሳይሆን የሀያት ማለት ነው። የተሳሳተ መንገድ ሲሄድ እያየሽ ዝም በይው ማለት አይደለም። ግን ደግሞ ለምንድን ነው ሚስጥሩን ሜዳ ላይ ማዝራት መበተን የፈለግሽው? ቤትሽ ማድረግ አትችይም ወይ? ከወለድኩ ጀምሬ ገና ልጁ 2 ወር እንኳን በቅጡ ሳይሞላው በቃ ልጅ ይዤ ልጅ ታቅፌ ልጅ ታቅፌ ልጅ ታቅፌ፣ ሁሉም እኮ ልጅ ያሳድጋል አይደለም እንዴ? ኧረ ወላሂ ፈሩ የኢትዮጵያ ዩቱበሮች፣ በተለይ ልጅ ስትወልዱ። እኔም ልጆች አሉኝ አልሐምዱሊላ። ግን ልጅ ይዤ እሰራለሁኝ። ልጅ ይዤ ድካም አለው በእርግጥ ነው። ግን ደግሞ ልጄን ይዤ እንደዚህ ልጄን ይዤ እንደዚህ እያልኩኝ በየቦታው እየወጣሁኝ አላማረርም። አልሐምዱሊላ አላህ የሰጠኝ ኒዕማዎች ናቸው ልጆቼ። ልጅ ሲሰጣችሁ ኃላፊነት ወስዳችሁ ልታሳድጉ ነው። ልጄ ረባሽ ሆነ እንደዚህ። አዎ አላህ ሷሊህ ያድርጋችሁ ልጆቻችንን። ግን ሀያት ከወለደችበት ቀን ጀምሮ ሌሊት ራሱ ታዝባችኋት ይሆናል። እንደኔ ሌሊት ሌሊት ላይ ገብታ ትቀመጣለች። ልጄ አልተኛለ ብላ እንደዚህ ተሸክሞ ማለት ነው። ነውር ነው ይሄ ወላሂ። ለልጆቻችን ምን አይነት አመለካከት እንዲኖረው ነው ሰው? መሻአላ ማይል ሰው ራሱ ይኖራል እኮ። ከዛም አልፎ ደግሞ አሁን ባሌ ጫት ቃሚ ነው እዩ ቀርጡ። ትናንትና ያየነው ቪዲዮ እጅግ አስነዋሪ። እሱ የሰራው ነገር አግባብ ባይሆንም ግን አንቺ በሚዲያ አውጥተሽ ባሌ እንደዚህ ባሌ እንደዚህ ባሌ እንደዚህ ማለት አስፈላጊ ነው ብዬ አላምንም። ዝርክርክ ያለ ባህሪያችንን በመጠኑ ብናደርገው ወላሂ ለምንድን ነው እንደዚህ በቃ ብቻ ብር ያምጣ እንጂ ምንም ሚስጥራችንን እንሸጠዋለን ማለት ነው። ምንም አይነት እንትናችንን ችግር የለብንም የማውጣት፣ ብቻ ብር ያስገኝ። አንድ ነገር ምን ተረዳሁ መሰላችሁ? ሀያት ባሏ ዩቱብ ላይ ማውጣት ብዙም ፍላጎት የለውም። ያለበትም ያኒ የሚኖርበት አካባቢም አመለካከቱም የሱ ያው የገጠሩ አካባቢ ባህል ተጽዕኖ ያለው ስለሆነ እሱ ያን ነገር አያምንበትም። ግን ጎትታ ነው ወደ ዩቱብ ቪዲዮ እንዲሰራ ያደረገችው። እኔ ቤት ምን ተከስቷል መሰላችሁ? ዩቱብ ቪዲዮ ለምን አብረን አንሰራ ምናምን ብለዋለሁ ባሌን ማለት ነው። ኋላ የሚመጣውን ነገር ተመልከች ምናምን ይለኛል ማለት ነው። ለምን እንደዚህ እንዳለ ምንም ጥርጥር የለውም። እናንተ ይገባችኋል። በየሚዲያው ወላሂ እነዛ ታውቂያቸዋለሽ ዩቱበሮችን ባልና ሚስቶች ምናምን ይለኛል። በቃ የሆነ ነገራቸው ስለማያጅበው ደስ ስለማይለው ሁኔታቸው በሚዲያ የሚያቀርቡት ነገር ሚዲያ ላይ የሆነ በቃ ዝርክርክ ያለ ነገር ይዘው ስለሚመጡ ምናምን እንደነዛ እንዳንሆንና ለሰው ከማስተማር ይልቅ ለሰው መሳቂያ እንዳንሆን ምናምን ይለኛል ማለት ነው። እና አንዳንድ ጊዜ ቆሜ ስመለከት እና ሌሎችን ዩቱበሮችን ሳያቸው ጥንድ ዩቱበሮች እንደዚህ በቃ በተለይ ሴቶችማ ወላሂ ብሶብናል፣ ባስ ነው ያለብን፣ ተግማምተናል ወላሂ። እስኪ YouTuber ማለት ነው የተንቢን ተመልከቷት፣ የተንቢን ተመልከቷት። ስርዓቷን ጠብቃ ምናልባት እናንተ ማትወዷት ልትኖሩ ትችላላችሁ። ለእኔ ግን ከምንም በላይ የተንቢ ጀግናዬ ናት። ችግር አታወራም። ችግር ይሄ ተፈለጠ ይሄ ተቆረጠ አታወራም። አንድና አንድ ስራዋን ብቻ ነው። ዩቱቧን ትሰራለች መስራት ባለበት ሰዓት፣ ንግዷን ትሰራለች። አሁን ደግሞ መሻላ ተባረከ ረህማን ወደ ግብርናው ስራ ገብታለች። ከዛ ጋር ደግሞ ጎን ለጎን ደግሞ ከጎዳና ላይ ህይወታቸውን የሚመሩትን እህቶቻችን እያመጣች ስራ እያሰራቻቸው ነው፣ እየቀጠረቻቸው ነው እና የራሳቸውን የገቢ ምንጭ እንዲያገኙ ምክንያት እየሆነች ነው። ግን እናንተ ግን ማለት ነው ሀያት በተለይ በቀን ዝም በቃ እኔ እንጃ። አንድ ጊዜ እናቷ ሰው እያማች ራሱ ቪዲዮ record አድርጋ ለቃታለች። ይሄ በቃ ዝቅጠት ነው፣ ዝቅጠት። እኔ እናቴ ቁጭ ብላ ስለ ጎረቤት ወይም ደግሞ ስለ ሰማችው ታሪክ እየነገረችኝ እኔን ልጄ ናት ብላ ምና እያወራችኝ voice አድርጌ ለቀኳት ማለት በሚዲያ ነው። የአካባቢው ሰው አያውቅሽም፣ አይመለከትሽም፣ የሚያኝ አይመስልሽም። ግን ወላሂ ልክ ይኖረው ልክ በቃ ዩቱበሮች ኢትዮጵያ የሄዳችሁ አብዛኛው ያው የአረብ ሀገር ተመላሽ ነው ዩቱበሮች ሴቶች ናችሁ። ግን የምትሰሩትን እያወቃችሁ አይመስለኝም። በተለይ ባል ያላችሁ ደግሞ ሚዲያ ላይ ባላችሁን አትሳደቡ። አንተ ሰውዬ ምናምን ከሚዲያ ላይ እንደዛ የተሳደባችሁ ከሚዲያ ውጭ ስትሆኑ ቤታችሁ ውስጥማ ያችን ጎንጎ ጫማ አንስታችሁ ጧ እንደምታደርጉት ጥርጥር የለውም። ኧረ ወላሂ ግን ቅሌት ነው። በተለይ ሀያት ልታስቢበት ይገባል። በተለይ ሀያት ማለት ነው ልጅሽን ለልጅሽ በቃ ማሰብ አለብሽ። አሁን ከሌን ይዤ ነበረ አንዋር ነበረ ደግሞ አሁን ማንትስ የመጣ ምናምን ምናምን በቃ ልጆችሽን ጌጦች ናቸው። ትዳርሽን ለማፍረስ በራስሽ እጅ ለማበላሸት አትሞክሪ። ቢፈርስ እንኳን ቢበላሽም ግን አንቺ እንደዚህ አድርገሽ በዚህ ደረጃ ትዳርሽን ለማፍረስ መጣር የለብሽም። በየሚዲያው እናንተ እኮ ላትለያዩ ትችላላችሁ። እናንተ ትለያያላችሁ ማለት አይደለም። እንደዚህ ብለሽ ስላወራሽ ግን የቤትሽን ሚስጥር አውርተሽ እኔ ለምሳሌ ልንገርሽ፣ እህቴ መጣ ስለ ባሏ እንደዚህ እንደዚህ አድርጎኝ እንደዚህ አድርጎኝ ብላ አምታልኝ ባሏን ነገ ከቤቷ ተመልሳ ሳያት ምን ውሽልሽል ምን ትናንት እንደዚህ ስትለው አልነበር እንደ አይደለም አንቺን ማለት ነው። የገዛ ታናሽ እህቴ ራሱ እንደዚህ አይነት ነገር አውርታኝ ነገ የሆነ ነገር እንትን ብል ምን ልቧ ካልቆረጠ ምን የቤቷን ገመና አምጥታ ተዝረከርካለች ነው የምለው። እኔ እህቴ ራሷ አምጣ እንድትነግረኝ አልፈልግም። እኔ ለእህቴ አልናገርም። ለምን ቤቴ እና ቤቴ ትዳሬ ሚስጥሬ ነው። አብሬው እስካለሁ ድረስ እስከኖርኩ ድረስ ብዙ ብዙ የማይነገሩ ጥቃቅን ነገሮች ሊኖሩ ይችላሉ በትዳር መካከል ማለት ነው። ያንን ሁሉ በቃ ለቤተሰብ መወራት የሌለበትን እናንተ ደግሞ የእናንተው ደግሞ ባሰና ትናንትና ቪዲዮ ስቀርጭ ይሸታል ስትይ ነበር። አሁን ደግሞ ጫት እየቃመ ያ prank አልነበረም ማለት ነው፣ የጫት ውጤት ነበረ።
እንደዛ ስትዩ የነበረው ባልሽን ግን እንግዲህ ብናስተውል፣ በተለይ ልጅሽን አንዋርን ብሩህ ቅንጭላት፣ መልካም ቅንጭላት ነው ያለው። ፈጣን ልጅ ነው። ትልቅ ደረጃ እንዲደርስ አግዡ እንጂ መሰናክል አትሁኝበት፣ ያልሆነ ነገር አታድርጉ። እንግዲህ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ለሀያት አድርሷት፣ ለሀያት እንዲደርሳት ቪዲዮዬ ማለት ነው። ወላሂ በቃ እኔ በሰው ስሰራ ምናምን ራሴ በራሴ ኋላ ምን አገባኝ እላለሁ ማለት ነው፣ በማይመለከተኝ። ግን ደግሞ ስህተት ሲሰሩ እኛ እንደ ተመልካች፣ እኔ ተመልካች ነኝ፣ እመለከታቸዋለሁ። ደግሞ ቻናልም ስላለ ቪዲዮ ሰራባቸዋለሁ ማለት ነው። ግን አግባብ አይደለም ሀዩ። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።